በዚህ ቪዲዮ ለረጅም የፊት ቅርጽ የሚሆኑ የፀጉር style ኦችን የምንመለከት ይሆናል። ከዚህ ቀደም ብለን በሰራነው ቪዲዮ የእናንተ የፊት ቅርጽ የቱ እንደሆነ አውቃችኋል ብለን እናስባለን። ታዲያ በዚህ ቪዲዮ ከሰባቱ የፊት ቅርጾች አንዱ የሆነውን ረጅም የፊት ቅርጽን በመውሰድ ለእሱ ተስማሚ የሆኑ የፀጉር style ኦችን የምንመለከት ይሆናል። አብራችሁን ቆዩ። በመጀመሪያ ላይ ለረጅም የፊት ቅርጽ ጋር አብሮ የሚሄደው የፀጉር style ረጅም ደረጃ ያለው wave ነው። ረጅም የፊት ቅርጽ ነው ያለን ማለት የፊታችን ርዝመት ከፊታችን ስፋት የበለጠ ነው ማለት ነው። ስለዚህም የኛ ዓላማ ፊታችን ላይ ከርዝመት ይልቅ የጎን ስፋትን የሚጨምሩልን የፀጉር style ኦችን መከተል ነው። ረዘም ያለና በዛ ያለ layer ያለው wave ታዲያ ከርዝመት ይልቅ ፊታችን ላይ ወደ ጎን ስፋትን በመጨመር ከርዝመቱ ጋር balanced የሆነ እይታን ይፈጥርልናል። በተቃራኒው ደግሞ ቀጥ ያሉ የፀጉር ስሪቶች ወይም straight የፀጉር አሰራሮች ፊታችን የበለጠ ወደ ታች ረጅም መስሎ እንዲታይ ያደርጉታል። ከኛ የፊት ቅርጽ ጋርም አብረው የማይሄዱ የፀጉር style ኦች ናቸው። የእኛ የፀጉር style ምርጫ ቀጠን ያለው ፊታችን ላይ ትንሽ ሞላ የሚያደርገውን የፀጉር ስሪት መምረጥ ነው። ስለዚህም የኛ ምርጫ ብዛታቸው ከላይ እስከታች ድረስ የሆኑ የ wave ስሪቶች ናቸው። አጠር ያሉ wave ኦችም ሆነው ብዛታቸው ከላይ እስከታች ሙሉ የሆኑ የፀጉር style ኦችም ከኛ ጋር አብረው የሚሄዱ ናቸው። በመቀጠል ደግሞ ለረጅም የፊት ቅርጽ ተስማሚ የሆነው የፀጉር style frizz ወይም curl ነው። እንደኛ ፍላጎት ረጅም ወይም ደግሞ አጠር ያሉ frizz ኦች ወይም curl ከኛ የፊት ቅርጽ ጋር በጣም ተስማሚ የሆኑ ፀጉር style ኦች ናቸው። Frizz ወይም curl ፀጉር በባህሪው ብዙ volume ስላለው ፊታችን ላይ ከርዝመት ይልቅ የጎን ስፋትን ነው የሚሰጠን። በይበልጥ ደግሞ ወጥ ሆነው ከሚወርዱ frizz ኦች ይልቅ layer ያላቸው ማለትም እንደ ክብ አይነት ቅርጽ ያላቸው frizz ኦች ወይም curl ኦች ከኛ የፊት ቅርጽ ጋር አብረው የሚሄዱ የፀጉር style ኦች ናቸው። በመቀጠል የምናገኘው ደግሞ ሹሩባዎችን ነው። ረጅም ፊት ካለንና ሹሩባ መሰራት ከፈለግን የእኛ የፊት ቅርጽ ጋር ተስማሚ የሆኑ የሹሩባ አይነቶች ብዙም ጥብቅ ያላሉና ወፈር ያሉ የፀጉር ስሪቶች ናቸው። ቁጥርጥር ሊሆን ይችላል ወይም ደግሞ ሹሩባ ለፊታችን volume የሚሰጡ መሆን አለባቸው። ወደ ኋላ ልሙጥ አድርገን መሰራት፣ ቁጥርጥርም እንደዛው ፊታችን የበለጠ ረጅም መስሎ እንዲታይ ነው የሚያደርጉት። ስለዚህም እኛ ማድረግ ያለብን የፊታችንን ተቃራኒ ነው። ማለትም ፊታችን already ከስፋት ይልቅ ርዝመት አለው ብለናል። ስለዚህ የፀጉር ምርጫዎቻችንም ከርዝመት ይልቅ ስፋትን የሚሰጡ መሆን አለባቸው። ወደ ጎን ሁለት ቦታ በወፍራሙ መሰራት ለእኛ የፊት ቅርጽ ከብዙ የፀጉር ስሪቶች በይበልጥ ከኛ ጋር የሚሄድ ነው። ቀደም ብዬ እንደነገርኳችሁ የምንሰራቸው ሹሩባዎች ጥብቅ ያሉ ሳይሆኑ ወፈር ያሉና ላላ ያሉ መሆን አለባቸው። ሌላው እስከ ግማሽ ድረስ ያሉ ሹሩባዎች ከኋላቸው ደግሞ curl ወይም frizz የሆኑ የፀጉር style ኦች ለእኛ የፊት ቅርጽ ተስማሚ የሆኑ ሌሎች ስሪቶች ናቸው። በመቀጠል ደግሞ ረጅም የፊት ቅርጽ ካለንና ፀጉራችንን ማስያዝ ከፈለግን ወደ አንድ ጎን በዛ አድርገን በሌላ በኩል ደግሞ ቀነስ አድርገን ማስያዝ ነው። በተቃራኒው ደግሞ ፀጉራችንን ወደ ኋላ ልሙጥ አድርገን ማስያዝ ወይም ደግሞ ወደ ላይ ከፍ አድርገን ማስያዝ ከኛ የፊት ቅርጽ ጋር አብሮ የማይሄድና ፊታችን ላይ ሌላ ተጨማሪ ርዝመትን የሚጨምርብን የፀጉር style ነው። ስለዚህም ረጅም ፊት ኖሯችሁ ፀጉራችሁ ማስያዝ ከፈለጋችሁ ወደ አንድ ጎን በዛ አድርጎ ማስያዝ፣ አለበለዚያ ደግሞ የተወሰኑ ፀጉሮችን ወደፊት አውጥተን ሌላውን ደግሞ አንድ ላይ ሰብሰብ አድርገን ማስያዝ እንችላለን። በመቀጠል ደግሞ የምናገኘው ቁርጦችን ነው። ረጅም የፊት ቅርጽ ካለንና አጠር ያለ ፀጉር ወይም ቁርጥ የምንፈልግ ከሆነ እስከ አገጫችን ድረስ ያሉና እኩል የሆኑ የፀጉር ቁርጦች የእኛ ቀዳሚ ተመራጮች ናቸው። ፀጉር በባህሪው ሲቆረጥ ወፈር ይላል። ታዲያ ፀጉራችን እስከ አገጫችን ድረስ እኩል በሚቆረጥበት ጊዜ በጎንና በጎን ወፈር ያለ ወይም ሞላ ያለ ይሆናል። ቀደም ብለን እንዳወራነው ደግሞ ለእኛ የፊት ቅርጽ የሚያስፈልገን ወደ ጎን ተጨማሪ ስፋት የሚጨምርልን የፀጉር style ነው። ስለዚህም እስከ አገጫችን ድረስ እኩል የተቆረጡ የፀጉር ቁርጦች የእኛ ቀዳሚ ተመራጮች ናቸው ማለት ነው። ሌላው ደግሞ ወደፊት ወደ ግንባራችን የመጡ የፀጉር ቁርጦች ለረጅም ፊት የሚሆኑ የፀጉር ቁርጦች ናቸው። ይህም እስከ ቅንድባችን ድረስ ያለውን የፊታችን ርዝመት በመሸፈን የፊታችን ርዝመትን በግማሽ በሚባል በመቀነስ ከጎን ካለው ስፋት ጋር ተቀራራቢ የሆነ ርዝመትን ይሰጠናል። ሌላው ከኛ የፊት ቅርጽ ጋር የሚሄደው የፀጉር ቁርጥ በደረጃ ያሉ ቁርጦች ናቸው፣ ወይም butterfly የሚባለው የፀጉር ቁርጥ ነው። ይህ የፀጉር ቁርጥ እንደ ስሙ ደረጃ ያለው ስለሆነ ፊታችን ላይ በዛ ያለ የጎን ስፋትን ይሰጠናል። ሌላው ደግሞ flat ቁርጥ ሆኖ ወደፊት ማለትም ወደ ግንባራችን የተወሰነ ፀጉር ወረድ አድርገን መቆረጥ ነው። ይህ የፀጉር ቁርጥም ከኛ የፊት ቅርጽ ጋር በጣም ተስማሚ የሆነ የፀጉር style ነው። በመቀጠል ደግሞ የምናገኘው messy hair style ነው።
ይህ የፀጉር style ፀጉራችን ላላ አድርገን አስይዘን የተወሰኑ ፀጉሮችን ወደፊት፣ ወደ ጎን እንዲሁም ወደ ኋላ አውጥተን ማስያዝ ነው። ታዲያ የምናወጣቸው ፀጉሮች በደንብ curl ያላቸውና ያልበዙ መሆን አለባቸው። ይህ ላላ አድርጎ የተያያዘው ፀጉር ፊታችን ሞላ ብሎ እንዲታይ ነው የሚያደርገው። ስለዚህም ለእኛ የፊት ቅርጽ በጣም ተስማሚ የሆነው የፀጉር style ነው። በመቀጠል ደግሞ የምናገኘው ቀለም ነው። ረጅም የፊት ቅርጽ ካለንና ቀለም መቀባት ከፈለግን ደግሞ warm የሆኑ ቀለሞች እንደ golden፣ blonde የሆኑ ቀለሞች የእኛ ቀዳሚ ምርጫዎች ናቸው። ቀለም ስንቀባ ማስተዋል ያለብን ደመቅ ያሉ color ኦች ማለትም warm color ኦች የሆኑ ቀለሞች ፊታችን ላይ ሌላ ተጨማሪ ስፋትን ስለሚጨምሩልን የእኛ ተቀዳሚ ምርጫዎች ናቸው። በተቃራኒው ደግሞ ደብዘዝ ያሉ ቀለሞች ፊታችንን በጣም ቀጠን ብሎ እንዲታይና slimming effect አላቸው። ስለዚህም የእኛ ቀለም ምርጫዎች ደመቅ ያሉና ጎላ ያሉ መሆናቸው ማወቅ አለብን።